ሰላም ለእናንተ ይሁን። የተከበራችሁና የተወደዳችሁ ውድ ነው ሚዲያ ቤተሰቦቻችን እንደምናላችሁ። ዛሬ ዕለተ እሑድ ነው። እንኳን ለዚህ ቀን በሰላም አደረሳችሁ ለማለት እንወዳለን። የተለያዩ የህልም ፍቺዎቻችሁን እንሆም። ንብረት ጌታ ሰው ቴሌግራም ቻናል ስጭኝ በቀደመው ቪዲዮ ላይ bot አስቀምጠናል። በዛ ላይ ሀሳብ እንድትነግረን ትችላላችሁ። አማ አዳነ፣ ራቢራ ቡርቴ ሰላም እንዴት ነሽ? እናመሰግናለን ብላችሁኛል። ለፕሮግ ድምፅሽ አይሰማም የሚል አለ፣ እናስተካክላለን። ኢየሩስ ማን ጉዳይ ህልሜን ስለፈታሽልኝ አመሰግናለሁ ብለሻል። Thank you so much። ራሄል ወርቁ ሰላም ቤት የህልሜን ስለምትፈችልኝ አመሰግናለሁ። ምን አየሁ መሰለሽ፣ ፍቅረኛ የነበረ ሰው ነበርና አሁን ከተጣላን 5 ወር አልፎናል እና ደብዳቤ ላከልኝ። የጻፈው በመጽሐፍ ቅጂ ነው፣ ማለት የመጽሐፉ የራሱ ጽሁፍ ያለበት ቁራጭ ወረቀት ነው። እዛ ላይ ነው የጻፈውና ጽሁፉ በጭራሽ አይነበብም። ደግሞ ያመጣልኝን ልጅ ደብዳቤውን ሲሰጠኝ እናቴ ታየኝ ነበረ፣ ምንም አላለችም። እኔ ወደ ውስጥ ይዤው ገባው እና አይነበብም ጽሁፉ ምን ይሆን የሚል ነው። ይሄ አሁን ከንባብ ጋር በተያያዘ ማለት ነው። ንባብ የሰው ልጅ የውስጥ ታሪክ፣ መጽሐፍ የሰው ልጅ የውስጥ ታሪክ፣ የነፍስን ታሪክ የሚያትት አይነት ነገር ነው። So አንድ ሰው ጽሁፍ በትክክል ከተነበበላችሁ ውስጡ የሚታይ ሚስጥር ወይ ደግሞ ሊነግራችሁ የወደደው ነገር ግልጽ ነገር እንዳለው የሚያሳይ ነው። ውስጡ ደግሞ የማይናበብ እንደዚህ ቁራጭ የተበጣጠቀ ካለ ውስጡ hide ያደረገው ወይ ደግሞ የደበቀው ነገር አለ የሚል ነው ህልሙ ማለት ነው። እና ደብዳቤው አንቺ ጋር ደርሷል። ሊገልጽልሽ ያለው ነገር ነበረ፣ ሲገልጥልሽ የቆየ ነገር ግን ውስጡን አሁንም እንዳላነበብሽው የሚያሳይ ነው። ስለዚህ ሙሉ ነገሩን ለማወቅ እንደዚህ እንደዛ በጣም ብትጸልዩ፣ more meditate ብታደርጉ ጥሩ ነው። ቤቲ ሙላቱ ህልም ፍትልኝ ብለሻል። የትኛው እንደሆነ አላወኩም። እማናፍቀሽኛል ስደተኛዋ ልጅሽ ህልሜ ስለተፈታ እጅግ አመሰግናለሁ። በርቺ ብለሽኛል። Thank you ኤፒኬኤ፣ እናመሰግናለን። በርቺ። Thank you። እማናፍቀሽኛል። ብዙ እንጀራ ጋግሬ ወጥቼ ስመለስ ግማሹ ከታች እስከ ላይ ተቆርጦ ተበልቷል ነውና ደንግጬ ማን የበላው ብዬ ስጠይቅ ጓደኛዬን ዞር ስል ፈልጌ አለ የበላው በጉ ነው። መልሼ ስጋግር እንደ መጀመሪያው አያምርም። የምጣዱትን እንዴታ እሺ ተናድጄ መጀመሪያው ካልሆነ በኋላ ብዬ ተውኩት። ለማንበብ በጣም ጥሬ ነው ያነበብኩት። Anyway ግን ምንድነው የመጀመሪያ chance ሽ የመጀመሪያው እንጀራሽ ተበላሽቷልና በሆነ ምክንያት በሰው ይሁን በሁኔታ ይሁን አላውቅም። ከሱ በኋላ ግን እንደዛ አይነት ተስፋና እንደዛ አይነት ነገር እያገኘሽ እንዳልሆነ የሚያሳይ፣ ስለዚህ በጣም ብትጸልይ ድጋሚ ያማረ እንጀራ በድጋሚ እንዲሰጥሽ፣ ስራም ሊሆን ይችላል፣ ያማረ ነገር እንዲሰጥሽ ብትጸልይ ጥሩ ነው። ስምሽ ጉልበት አለው። እናመሰግናለን። እህታችን ግራ ገብቶ የነበረ ምክርሽ ተስፋ ሰጠኝ የሚል ነው። ከአነቃቂ ንግግሩ ጋር በተያያዘ ነው። Thank you so much። ሀመልማል ኧረ በእናትሽ ህልሜን ፍችልኝ። ነይ ማክሳ በጣም እናመሰግናለን። በርቺ። ብርሃን ዘያበር ቲዩብ በህልም መቀነት ምንድን ነው? መቀነት ፈቶ ብር መስጠት ምንድን ነው የሚል ነው።
ብዙ ጊዜ ገንዘብ ትይዣለሽ ወደ ማለት ገንዘብ ለመያዝ መሞከር፣ ብዙ ጊዜ በመቀነት ገንዘብ ማድረግ፣ ያለ ፕሮግራም አለማውጣት፣ በፕሮግራም ብቻ የሚያወጡ ሰዎች እንደዚህ አይነት ነገር ነው እና ከዚህ ጋር ይያያዛል። አባካኝ ያለመሆን ከዚህ ጋር ይያያዛል። አኖምሰን ሚዲያ ሰላም ላንቺውን። በህልሜ ቤቴ ውስጥ ትልቅ ዘንዶና ትንሽ እባብ ገብቶ ጥግ ስር አየሁ። ከዛ ከቤቴ ለማስወጣት ቤቴን ጸበል ረጫለሁ። ዘንዶ ተዳክሞ ከቤቴ አስወጣዋለሁ። ግን አንደኛው እባብ ቤት ውስጥ ተደብቆ ይጠፋብኛል። ውስጤ ግን ሳይፈራ ለማስወጣት እፈልጋለሁ። በጣም ያው ምን ማለት ነው? ከእባብ ጋር በተያያዘ ያው ብዙ ጊዜ ፈተነዋል። እርግጥ በጣም ብዙ ጊዜ ማለት ነው። እና ትልቁ ዘንዶ ትልቁ የሆነ ችግርሽ መዳከሙን የሚያሳይ ነው። ግን አሁንም ቢሆን በትንሹ የሚበጠብጥሽ በቤትሽ አለና በጣም ብትጸልይ ጥሩ ነው። ማራናታ ሞገስ ተመሳሳይ ከብርሃን ጋር ያያችሁት መቀነት ፈቶ ገንዘብ መስጠት ነው። ስለዚህ ተመሳሳይ ነው። እንዲሁ ህልም ስፈቺ ግን ድምፅሽን ከፍ አድርጊው ብለሽኛል። እሺ ከፍ አድርገዋለሁ። ሰናይት ደሴ ቤቲ እንኳን ደህና መጣሽ፣ ጸጋውን ያብዛልሽ ብለሽኛል። በጣም አመሰግናለሁ። ሀና አብርሃም thank you። የልብ ቅርጽ አለ። ሰላም ኪሮስ እንዴት ነሽ? በህልሜ እህቴ እርጉዝ ነኝ እያለች እስቲ ፍችልኝ የሚል ነው። እርግዝና ያው ሀሳብ ነው። ሀሳቡ እንዲወለድ ሀሳቡ ከሷ እንዲወጣ እንግዲህ መጸለይ ነው። ሰው በላን ቲዩብ ሰላም ነው ወይ? አንድ ሊያገባኝ የሚፈልግ ሰው አለ። እኔ በጭራሽ አልወደውም። በህልሜ ለጋብቻ ስንፈራረም አየሁ። ከመተኛቴ በፊት ግን ከምወደው ሰው ጋር ትንሽ ተጨቃጭቀን ነበረ። ይሄ ህልም ከስራ ብዛት ይታያል ማለት ይሄ ነው። አንዳንዴ I mean literally ከምትወጂው ሰው ጋር ማታ ተጨቃጭቀሽ ከተኛሽ የድሮ እንደው በሆነ ይህ ምናምን ብለን ከተኛ እንደዚህ አይነት ህልም ልናይ እንችላለን። እና እዛው ጋር ነው ፍቺው ያለው። Okay ጂጂ ጥላሁን ጂጂ ሰላም ሰላም። ወይ በህልሜ ቢጃማዬን ጎረቤቴ ለብሳው አየው። Color ኡም pink ነው። እባክሽ pink ጋር በተያያዘ የ pink color ብዙ ጊዜ በ color ስነ ልቦና ስናየው የሚያረጋጋ፣ ብዙ እስር ቤቶች I mean ማረሚያ ቤቶች ብዙ ጊዜ pink color ያለው ቱታ ሲያደርጉ እናያለን። እና በጣም የሚደባደቡ ከሆነ ትንሽ እንዲረጋጉ ያደርጋል pink። አጥሩ ምኑም ላይ እንደዛው እንዲረጋጉ የማድረግ ብቃት አለው pink የሚለብሱ ሰዎች ማለት ነው። እና ከ pink ጋር በተያያዘ pink የምትረጋጊበት ነገር ነው። የቢጃማውን color ነው። ቢጃማ ደግሞ ለመኝታ መሄድ comfortable ሆኖ አንድ ሰው ወደ መኝታው የሚሄድ ነው። እና ጎረቤትሽ ለብሳ ማለት የአንቺን ምቾት የአንቺን መረጋጋት ሌላ ሰው እንዳይወስደው በጣም መጠንቀቅ አለብሽ። አንቺ ምቾትሽን መረጋጋትሽን የማይወድ ሰው እንዳይኖር ማለት ነው። እና ከዛ ጋር ይያዛል። እሺ FDF ከአማቾች ጋር አብረን ነው የምንኖረው። ከቦርሳ ውስጥ ወርቅ አለው። የባለቤቴ ወንድም ቤት ስታጸዳ አየኋት። የኔ ነው ስላት አይደለም አለችኝ። ሲያጸዳ ነው የምትይኝ? እባክሽ ንገረኝ፣ አመሰግናለሁ ነው። የባለቤቴ ወንድም ከሆነ ቤት ስታጸዳ ሳይሆን ሲያጸዳ መሰለኝ፣ እንግዲህ አላውቅም። እሺ anyway ግን በቤት ውስጥ ቅራኔ ነገር ካለ፣ እርስ በርስ የማትግባቡበት እንደዚህ አይነት ነገር ካለ በጣም ለመፍታት ሞክሪ። Totally ይሄ ህልም የሚያሳየው እሱ ስለሆነ ማለት በምንም ተአምር በቃ ቅራኔ፣ ፍቅር ደግሞ ሁሉን ስለሚያሸንፍ ብዙ ነገር እንግልት ነገር ምናምን ከደረሰብሽ በቅራኔውን በመልካም ነገር እግዚአብሔር ደግሞ ይረዳል።
ለማሸነፍ ብትሞክሪ ጥሩ ነው። Love love ፎይ፣ እኔ ሁሌ ግራ የገባኝ ነገር በስጋ ዘመዶች የተፈተንኩኝ በጣም የሚል ነው። አይዞሽ። አንዳንድ ጊዜ ያው በሰው መፈተን በጣም ያለ ነው። እንኳን በስጋ ዘመድ አይደለም፣ ያው በእህት በወንድም ራሱ በእናት በአባት ሰው ይፈተናል፣ በልጅ ይፈተናል። ፈተና ያለ ነው። ግን ፈተናው ምን አይነት ፈተና ነው ማለት ወደ ሌላ ነገር የሚያስወጣ የሚያስገባ ፈተና ነው ወይስ ፈተናው ራሱ ምንድን ነው ብሎ መጠየቅ ያስፈልጋል። ከፈተና ጋር በተያያዘ ለምንድን ነው የተፈተንኩት? አንዳንድ ፈተናዎች ለማለፍ የሚቀጥለውን step ለማለፍ የሚረዱ ናቸው በህይወት ዘመን ላይ። አንዳንድ ፈተናዎች ደግሞ በጣም አስጨናቂ ፈተናዎች ሊሆኑ ይችላሉና በምንድን ነው የምፈተነው፣ ለምንድን ነው የምፈተነው ብሎ መጠየቁ ጥሩ ነው። ያው ፈተና የሰው ልጅ በዚህ ምድር ላይ ሲኖር ይፈተናልና እግዚአብሔር ግን በፈተና የሚጸና እርሱ የተባረከ ነው ይላል አይደል? ስለዚህ ጸንቶ መቆም ያስፈልጋል፣ መጽናትን መልመድ፣ ይህን ደግሞ ጸጋ እንዲሰጠ መለመን ጥሩ ነው። ብርሃን ዘያበርህ ውዴ የኔ ጎበዝ ብለሻል። Thank you። ያው ህልም ሲፈታ እንደነገርኳችሁ የእግዚአብሔር ነው የኔ አይደለም። ሁሌ ነው የምከታተልሽ ብለሽኛል። Thank you። ባለቤቴ ከመቀነት ፈተሽ ብር ስጭኝ። እሺ ይህን ፈተነዋል። በተደጋጋሚ ድመቴ ስትወልድ አያለሁ የሚል ከድመት ጋር በተያያዘ ጠዋት ስትነሱ ጥሩ ስሜት ከተሰማችሁ በጎ፣ ካልተሰማችሁ ግን ብትጸልዩ ጥሩ ነው። ለምን ድመት የመንፈስ ዓለም ነገር የሚታይባት ናትና በጣም ብትጸልዩ ጥሩ ነው። HUM Brilliant ብለ ሌላ የዶክተር አብርሃምን ላይ ነው comment የተሰጠው። መሲ ቲዩብ ሰላም እንዴት ነሽ? እንደዚህ አይነት ህልም አይቼ አላቅም እና በጣም አሳስቦኛል። በህልሜ አዞ ሊበላኝ ሲያባረኝ መጀመሪያ የሆነ አስፋልት ላይ እየሄድኩ ነበር ብቻዬን። መንገዱ ዛፍ ብቻ ነው፣ ብዙ አዞዎች ዛፉ ላይ አሉ፣ መንገዱ ላይም አለ እና እኔ ራቅ ብዬ እየሄድኩ ነበረ እና ራቅ ብሎ የቆመ ሌላ ሰው ነበር እና ከላይ ዛፎቹ ላይ እንዳለ ነገረኝ እና እየሮጥኩ ስሄድ የሆነ ባህር አገኛለሁ። ዘልዬ ባህር ውስጥ ገብቼ አመለጥኩ። ባህሩ ካላሰመጠሽ በጣም ጥሩ ነው። አዞ ግን ጥሩ አይደለም፣ መጥፎ እድል ነው። የጥሩ እድል ተምሳሌት ስላልሆነ በጣም ብትጸልይ ጥሩ ነው። ግን ቢሆንም ማምለጥሽ ጥሩ ነው። የአመላለጥሽ ግን አምልጠሻል ከችግርሽ። ችግሩ ግን ምንድን ነው? ማምለጥሽ ለዘላቂ መፍትሄ ሳይሆን ባህር አሁን ሁለት አይነት ነገር ነው ያለው። አንደኛው ባህር ምንድን ነው? ውሃ ውስጥ መሄድ ነው። ውሃ በጣም ጥሩ ነው፣ የመንፈስ ቅዱስ ምሳሌ ነው። አንደኛው ባህር ግን ተብሎ የሚጠራው ደግሞ ውስጡ ራሱ አዞች የሚኖሩበት የሚያስፈራ ነገር ከሆነ በጣም ልትጸልይ ይገባል። አይ ባህሩ relief ሰጥቶኛል ጥሩ ነው ካልሽ ደግሞ በሱም ዙሪያ ከመከራሽ እንደወጣሽ ማወቅ ይኖርብሻል። የተከበራችሁና የተወደዳችሁ ውድ ነው ሚዲያ ቤተሰቦቻችን ለዛሬ ያልነውን የህልም ፍቾች በእንዲህ መልኩ ቋጭተናል። Like፣ subscribe፣ share በማድረግ አብራችሁ እንድትሆኑ አሁንም በድጋሚ በአክብሮት እንጋብዛለን። መልካም ጊዜ ይሆንላችሁ። ቻው።